ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ አእይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ሰባኪያነ ወንጌል መምህራን፣ እንዲሁም ዘማሪያን፣ የእግዚአብሔር ቤተሰቦች ምእመናን ወምእመናት በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። እንድናመሰግነው ስሙን እንድንጠራ የረዳን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሁላችን በማስተዋል ሆነን አምላካችንን በዝማሬ እናመሰግናለን። ለዚህ ለኃጢአት ሕግ ከተሰጠ፣ ከሕይወት መርገምን ከመረጠ፣ ለሞት ከተሰጠ ከንቱ ኑሮ፣ ማነው የሚያድነኝ ሞትን ሰብሮ? ለዚህ ለኃጢአት ሕግ ከተሰጠ፣ ከሕይወት መርገምን ከመረጠ፣ ለሞት ከተሰጠ ከንቱ ኑሮ፣ ማነው የሚያድነኝ ሞትን ሰብሮ? ሥጋ በሥጋ ሕግ ይስበኛል፣ መንፈስ በመንፈስ ሕግ ይጠራኛል። የትኛው ጌታ ተገዝቼ የቱን እመርጣለሁ የቱን ትቼ? ኃጢአት እሠራና ይጨንቀኛል፣ አምላኬ ሲለየኝ ይሰማኛል። ጌታዬ ሲለየኝ ይሰማኛል። አምላኬ ሲለየኝ ይሰማኛል። ለዚህ ለኃጢአት ሕግ ከተሰጠ፣ ከሕይወት መርገምን ከመረጠ፣ ለሞት ከተሰጠ ከንቱ ኑሮ፣ ማነው የሚያድነኝ ሞትን ሰብሮ? በኃጢአት በመኖር በዚህ ዓለም የአምላክን ትእዛዝ በማጣመም፣ በስርቆት፣ በዝሙት፣ በስካር፣ በዲያብሎስ ፈቃድ ስንኖር፣ የኋላ የኋላ ውድቀት ነው። አምላክ በክንዶቹ ያልያዘው የጨለማ ጉዞ ምን ይጠቅማል? ዓይን እያሳወረ ሰብሮ። መላእክት በሰማይ ያለቅሳሉ፣ የእግዚአብሔር ቅዱሳን ያነባሉ። በኃጢአት ተማርከን ስንወሰን፣ ሰይጣን ድል አግኝቶ ስንዋረድ፣ ለዚህ ለኃጢአት ሕግ ከተሰጠ፣ በሕይወት መርገምን ከመረጠ፣ ለሞት ከተሰጠ ከንቱ ኑሮ፣